ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 11 በአዲሱ መደበኛ ትርጉም አነባለሁ። እንደዚህ ይላል። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንዲሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። በክርስቶስ ኢየሱስ የነበረ ያ አስተሳሰብ በእናንተ ዘንድ ይሁን። እርሱ በባሕሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። አሜን። የጌታ ስም ብሩክ ይሁን። ይህንን ክፍል ትሕትና ለአንድነት በሚል ርዕስ አብረን ስንማር ቆይተን ነበር። በዚህ ርዕስ ስር በተከታታይ ስንማር ከክርስቶስ ጋር አንድነት ያላቸው አማኞች እርስ በርሳቸውም አንድ በመሆን ጌታን ደስ ያሰኙ ዘንድ ከክርስቶስ ትሕትናን መማር እንዳለባቸው ተምረናል። የዚህ ክፍል ቁልፍ ቃል ቁጥር 5 ላይ ያለው በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ደግሞ ይሁን በማለት በክርስቶስ የነበረው የትሕትና አስተሳሰብ እንደሆነና ይሄ አስተሳሰብ አስተሳሰብ ብቻ ሳይሆን በክርስቶስ ሕይወት ውስጥ እንዴት እንደተገለጠ የክርስቶስን ትሕትና የተገለጠባቸውን ሶስት ዋና ዋና ነገሮች በዚህ ክፍል በዝርዝር ተመልክተናል። የመጀመሪያ ነው ክብሩን በመተው ነው የክርስቶስ ትሕትና የተገለጠው። እርሱ በእግዚአብሔር መልክ ሲኖር ሳለ፣ እርሱ እግዚአብሔር ሆኖ ሳለ፣ በባህሪው አምላክ ሆኖ ሳለ ያንን የመለኮት ክብር፣ በቃላት ሊገለጥ የማይችለውን ክብር፣ ከመታወቅ የሚያልፈውን ክብር፣ መንግስቱን፣ ስፍራውን፣ ሰማየ ሰማያትን ለቆ ወደ ምድር እኛ ኃጢአተኞች የሆንን ሰዎች ወደ ገባንበት የዝቅታ ጥልቀት ጌታ ኢየሱስ ክርስቶስ እንደወረደ በእግዚአብሔር ቃል ተምረናል። ሁለተኛው የክርስቶስ ትሕትና የተገለጠው ሰው በመሆን ፍጹም አምላክ የሆነው እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ የማይታየው አምላክ፣ ሃሌሉያ፣ ስፍራ የማይወስነው አምላክ፣ አባቶች እንደሚሉት በጠባብ ደረት በአጭር ቁመት ተወሰነ። ሰው ሆነ፣ ሰው ሆነ፣ የሚታይ ሆነ፣ የሚነካ ሆነ፣ የሚዳሰስ ሆነ። ዮሐንስ ለዚህ ነው እንዲህ ያለው፣ ሕይወትም ተገለጠ፣ አይተንም አለ፣ እንመሰክራለን። እጆቻችን የዳሰሱትን፣ ዓይኖቻችን ያዩትን የሚነካ ሆነ። እግዚአብሔር የሚነካ፣ እግዚአብሔር የሚታይ፣ እግዚአብሔር ሰው ሆነ። ይሄ የራሱ የመለኮት ትሕትና፣ ከዚህ ትሕትና ውጭ፣ ከዚህ ፈቃድ ውጭ እግዚአብሔርን ሰው ሊያደርገው የሚችል ምንም ነገር ከሰው ያው የባሪያን መልክ ያዘ። ዝቅተኛ የሚባለውን፣ የተናቀውን፣ የሁሉ አገልጋይ የሆነውን ሰው ሆነ።
ራሱን ባዶ አደረገ። ሁሉ የእርሱ የሆነ የፍጥረት ሁሉ ገዢና ባለቤት ምንም እንደሌለው መናጢ ድሃ ሆነ። መጽሐፍ ቅዱስ ስለሚለው እንናገራለን እንጂ to be honest እግዚአብሔር እንዲህ no way አይሆንም የሚባል ነገር ግን ሆነ። ድሃ ሆነ፣ ምንም የሌለ ሆነ፣ ባዶ ሆነ። Universe ን የፈጠረ አምላክ ምንም እንደሌለ ሆነ። ራሱን ከሰው ሁሉ በታች ዝቅ አደረገ። ሰው ብቻ ሳይሆን ዝቅ ያለ ሰው ሆነ፣ ዝቅተኛ ሰው ሆነ። በሰውኛ የሰው መጨረሻ የሚባል ሰው ሆነ። በመጽሐፍ ቅዱስ የኢየሱስን ዝቅተኛ ሰውነት ስንመለከት ገና ከመወለዱ ይጀምራል። ኢየሱስ የተወለደው በዝቅተኛ ቤተሰብ ውስጥ ነው። በባለጠጎች ቤት፣ በነገስታት ቤት፣ በኃያላን ቤት፣ በታወቁ ሰዎች ቤት ኢየሱስ አልተወለደም። በዝቅተኛ ሰው ቤት ኢየሱስ ተወለደ። ከቅድስት ድንግል ማርያም ኢየሱስ በመንፈስ ቅዱስ ተጸንሶ በድንግልና ቢወለድም ያሳደገው አባቱ በሙያው አናጢ እንደነበረ ይነገራል። ይሄ አናጢነት፣ የዝቅተኛ ሙያ ባለቤትነት፣ በሰፈሩና በመንደሩ የተናቀ ምስኪን እንደሆነ እነዛ ሰዎች ራሳቸው መስክረዋል። ይሄን ሁሉ ጥበብ ከየት አመጣው? ይህ የምናውቀው የሰፈራችን የዛ የአናጢው ልጅ አይደለም እንዴ? የአናጢው ልጅ እንዲህ አይነት ጥበብ ሊኖረው አይችልም። ወደ ቤተ መቅደስ ሄደው መስዋዕት ሲያቀርቡ ድህነታቸው እዛ ጋር ተገልጦ ታያላችሁ። በሬ ወይም ላም ወይም ጠቦት ይዘው አልሄዱም። ምስኪኖች የሚያቀርቡትን ጫጩት ይዘው ነው የሄዱት። አልነበራቸው፣ ምስኪኖች ነበሩ። የሁሉ ጌታ universe የእሱ የሆነ ከምስኪን ቤተሰብ ተወለደ። ያደገበትን የተወለደበትን ስፍራ ራሱ ስትመለከቱ ምንም እንኳን በእግዚአብሔር ቃል እንደተጻፈ የዳዊት ዘር ቢሆንም የአይሁድ ንጉሥ ቢሆንም በነገስታት ከተማ በቤተልሔም ቢወለድም ኢየሱስ በነገስታት ቤት ግን አልተወለደም። የተወለደው ቤት ነበረ? በከብቶች በረት ውስጥ ነበረ። እንደዛ የተወለደ ሰው ይኖር እንደሆነ አያምናችሁ። እጅግ እጅግ በተዋረደ ስፍራ ኢየሱስ ተወለደ። የኢየሱስ ክርስቶስን መወለድ celebrate ያደረጉት ባለጠጎች አልነበሩ፣ ኃያላን ታዋቂ ትልልቅ ሰዎች አልነበሩ። የምስራች ተብሎ የተነገረላቸው መወለዱን አይተው ሊያከብሩት የሄዱ እነማን ነበሩ? በዱር በጫካ ያሉ የማይታወቁ ምስኪን እረኞች ነበሩ። ይገርማል። ዝቅ ያለ ሰው ነበር። እረኞች ነበሩ። እረኞች ነበሩ። ያደገበትን ከተማ ስንመለከት የገሊላ ናዝሬት የምትባል ከተማ ነበረች። ስለ ናዝሬት ተው አይወራ የሚባል ከተማ። የናዝሬቱ ኢየሱስን አግኝተነዋል በተባለ ጊዜ ተው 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 አትቀልድ፣ ከናዝሬት መልካም ነገር ሊወጣ ይችላልን የተባለች የተናቀች ከተማ ነበረች። ኢየሱስ ከገሊላ እንደመጣ የሰሙ ፈሪሳውያን no no no፣ ከገሊላ እንዴት ክርስቶስ ሊወጣ ይችላል? ከገሊላ እንዴት ነቢይ ሊወጣ ይችላል? የተባለ የተናቀ አውራጃ ነበረ ገሊላ። ኢየሱስ ሰው ብቻ ሳይሆን ከሰው የተናቀ ሰው፣ የወረደ ሰው፣ ታች ያለ ሰው ሆነ።
በሉቃስ ወንጌል ምዕራፍ 9 ቁጥር 58 ላይ ጌታ ኢየሱስ ክርስቶስ ባዶ የሆነ ሰው እንደሆነ ሲናገር እንዲህ አለ፣ ቀበሮች ጉድጓድ፣ የሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን አንገቱን እንኳን የሚያስጠጋበት የለው። ምንም የለው፣ ምንም የለው። የወፎች ያህል ጎጆ፣ የቀበሮች ያህል ጉድጓድ እንኳን የኔ የሚለው የራሱ ስፍራ የለው። ዝቅተኛ ሰው ኢየሱስ ሆነ። ሶስተኛው ትህትናው የተገለጠው ታዛዥ በመሆን ነው። ታዛዥ በመሆን የክርስቶስ ትህትና ክብሩን በመተው ሰው በመሆንና ታዛዥ በመሆን ተገለጠ። ክብሩን ከመተውና ሰው ሆኖ ከመወለዱ ጀምሮ በምድር የኖረበትን የሕይወት ዘመን ሁሉ ስትመለከቱ ኢየሱስ በታዛዥነት የአብን ፈቃድ በማድረግ የኖረ ፍጹም ሰው ነው። ክብር ለኢየሱስ ይሁን። በነገራችን ላይ ደጋግሜ እንዳልኩት ይሄ ክፍል የክርስቶስን ትህትና የሚያሳየንና ትህትናን ከክርስቶስ እንድንማር የሚያስተምረን ክፍል ብቻ አይደለም። ይሄ ክፍል ጥልቅ የሆነ የክርስቶስ ስነ መለኮት የተገለጠበትም ክፍል ነው። የክርስቶስን ማንነት፣ ክርስቶስ ለሰው ልጆች ድነት፣ ለእኛ ድነት የፈጸመልንን ስራ፣ የድነትን ስራ ጥልቅ በሆነ መንገድ የሚገልጥልን፣ የሚያስተምረን፣ የድነታችንን value የሚያሳየንም ክፍል ነው። እግዚአብሔር የተመሰገነ ይሁን። ፍጹም አምላክ የሆነው እግዚአብሔር ወልድ ፍጹም ሰው ነው። ክብር ለእግዚአብሔር ይሁን። በዚህ ክፍል እንዲህ ተገልጦ ታያላችሁ። ኢየሱስ ፍጹም ሰው፣ እርሱ በባህሪው አምላክ ሆኖ ሳለ ፍጹም ሰው ነው። ፍጹም ሰው። ኢየሱስ ፍጹም ሰው ነው ስንል 100% ሰው ነው። 100% ሙሉ ለሙሉ ሰው ነው ማለታችን። ሰው ኢየሱስ ሰው ሆነ ሲል መጽሐፍ ቅዱስ ምንም ማለቱ አይደለም። ሰው ሆነ ማለቱ ሰው የሚመስል ሰው ወይ ከሰው የተለየ ሰው አይደለም። ስለዚህ መጽሐፍ ቅዱስ ብዙ ጊዜ ኢየሱስን እንደኛ ብሎ ይገልጠዋል። እንደኛ፣ እንደኛ፣ እኔና እናንተ ሰው እንደሆነ ኢየሱስ ሰው፣ ፍጹም ሰው ሆነ። ጌታ የተባረከ ይሁን። በመንፈስ ቅዱስ በቅድስት ድንግል ማርያም በድንግልና በመወለድ ኢየሱስ ፍጹም ሰው ጀመረ። ኢየሱስ ፍጹም ሰው ነው ስንል ግን እንደኛ ሰው ብቻ ነው ማለት ሳይሆን ኢየሱስ ደግሞ ኃጢአት የሌለበት ሰው ነው። ክብር ለኢየሱስ ይሁን። ኃጢአት የሌለበት perfect man፣ ምንም ስህተት የሌለበት። የጌታ ስም ብሩክ ይሁን። በምድር ላይ ኃጢአት የሌለበት ወይም ደግሞ ኃጢአት ያልሰራ ሰው የለም። ኃጢአት የሌለበት፣ ኃጢአት ያልሰራ በምድር የኖረ ሰው አንድ ብቻ ነው፣ እርሱም ኢየሱስ። ሃሌሉያ! ኢየሱስ ፍጹም ሰው፣ ፍጹም ሰው፣ ፍጹም ሰው። መጽሐፍ ቅዱስን ስናነብ የኢየሱስ ክርስቶስን ፍጹም ሰውነት ይነግረናል። የጌታ ስም ብሩክ ይሁን። ይሄ ክፍል ኢየሱስ ኃጢአት የሌለበት፣ ኃጢአት አልባ መሆኑን ሲናገር ታዛዥ ነበረ ይላል። ታዛዥ ነበረ። ኃጢአት ምንድን ነው? እግዚአብሔርን አለመታዘዝ። ኢየሱስ ግን ከመምጣቱ ጀምሮ የምድር አገልግሎቱን ጨርሶ ወደ ክብሩ እስኪመለስ ድረስ ለአባቱ ያልታዘዘበት ጊዜ የለም። ክብር ለኢየሱስ ይሁን። ታዛዥ ነበር። እንደውም ባለፈው አይተናል፣ ለምን እንደመጣ ሲናገር እኔ የመጣሁት የአብን ፈቃድ ላደርግ ነው፣ የአባቴን ትእዛዝ ልፈጽም ነው ይል ነበር። ታዛዥ ነበር ኢየሱስ። ጌታ የተባረከ ይሁን።
ሐዋርያው ታዛዥነቱ በመገረምና በመደነቅ ሲናገር ለሞትም ያው እስከ መስቀል ሞት ድረስ የታዘዘ ሆነ ይላል። ክብር ለኢየሱስ ይሁን። እስከ ሞት ድረስ የማይገባ ሞት፣ የውርደት ሞት፣ የተረገመ ሞት፣ ክፉ ሞት፣ ማንም ሊሞት የማይወደው ሞት፣ መራራ የሆነውን የሞት ጽዋ ለአብ ፈቃድ ሲል እሱን ለመታዘዝ ሲል ኢየሱስ ታዘዘ። ታዘዘ። ጌታ የተባረከ። እስከ ሞት ድረስ ታዘዘ። ጌታ ኢየሱስ ለአብ ያልታዘዘበት ጊዜ የለም። ስለዚህ ነው መጽሐፍ ቅዱስ በብዙ ቦታዎች ላይ ስናነብ ኢየሱስ perfect ሰው፣ ፍጹም ሰው መሆኑን ሲገልጥ ታያላችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እንደዚህ ይላል፣ እርሱ ኃጢአትን አላደረገም ይላል። ጌታ የተባረከ ይሁን። አንደኛ ጴጥሮስ 2:22 እርሱ ምን አላደረገም? ኃጢአትን አላደረገም። ክርስቶስ ኢየሱስ ሰው ሆኖ የተገለጠው ኢየሱስ እርሱ ኃጢአትን አላደረገም። ዕብራውያን 4:15 በጣም ደስ የሚል ቃል ነው። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማናቸውም ነገር የተፈተነ ሊቀ ካህናት አለን። ይህን ስሙ። እንደኛ በማናቸውም ነገር የተፈተነ ሊቀ ካህናት አለን ይልና እንዲህ ይላል፣ ይሁን እንጂ ምንም ኃጢአት አልሰራም። ሃሌሉያ! ምንም ኃጢአት አልሰራም። ምንም ኃጢአት አልሰራም። ክብር ለኢየሱስ ይሁን። እሱ perfect ነው፣ ፍጹም ነው። ምንም ኃጢአት አልሰራም። የጌታ ስም ብሩክ ይሁን። ለአባቱ የሚታዘዝ ፍጹም ሰው ስለነበረ እንደኛ በነገር ሁሉ ቢፈተንም ምንም ኃጢአት አልሰራም። ጌታ የተባረከ ይሁን። ዕብራውያን 7 ከ26 እስከ 27 እንግዲህ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየና ከሰማያት በላይ የከበረ እንደዚህ ያለ ሊቀ ካህናት ነው። ጌታ የተባረከ ይሁን። እንደዚህ ያለ ሊቀ ካህናት ነው የሚያስፈልገን። ቁጥር 27 እርሱ ጌታችን ኢየሱስ ክርስቶስ ነው። እርሱ እንደ ሌሎቹ ሊቃነ ካህናት በመጀመሪያ ስለ ራሱ ኃጢአት ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም ይላል። ሃሌሉያ! አያስፈልገውም። የብሉይ ኪዳንን ሊቀ ካህናት ስርዓት ስትመለከቱ መስዋዕት ሲያቀርቡ መጽሐፍ ቅዱስ እንደዚህ ነው የሚለው፣ በመጀመሪያ የሚያቀርቡት መስዋዕት ስለ ራሳቸው ኃጢአት ነው። ምክንያቱም በምድር ላይ የኖሩ ሊቃነ ካህናት በሙሉ ኃጢአትን አድርገዋል። ስለዚህ ወደ እግዚአብሔር ከመቅረባቸው በፊት፣ ለሌሎች ኃጢአት ከማስተስሪያቸው በፊት ስለ ራሳቸው ኃጢአት በእግዚአብሔር ፊት መስዋዕት ያቀርቡ ነበር። እርሱ ግን ሃሌሉያ፣ እርሱ ግን ኢየሱስ ግን ስለ ራሱ ኃጢአት መስዋዕት ማቅረብ አላስፈለገውም። ለምን? Is perfect። ጌታ የተባረከው እሱ ፍጹም ነው። እሱ ኃጢአት አላደረገም። እሱ ኃጢአት የለበትም። ጌታ የተባረከ ይሁን። አላስፈለገውም። ራሱን በሰጠ ጊዜ ስለ ኃጢአታቸው ለአንዴና ለመጨረሻ ጊዜ መስዋዕት አቅርቧልና ይላል። እግዚአብሔር የተመሰገነ ይሁን። ኢየሱስ ስለ ራሱ ኃጢአት መስዋዕት ማቅረብ ሳይሆን ኢየሱስ ራሱ ፍጹምና ቅዱስ መስዋዕት አድርጎ ራሱን አቀረበ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ወገኖቼ፣ ኢየሱስ ፍጹም ታዛዥ ስለነበረ፣ ቅዱስ፣ ነቀፋ የሌለው፣ ንጹሕ፣ ከኃጢአተኛ የተለየና ከሰማያት በላይ የከበረ ሊቀ ካህናታችን ነው። ሃሌሉያ። እርሱ ፍጹም ታዛዥ ስለነበረ እንደ ሌሎቹ ሊቃነ ካህናት ስለ ኃጢአቱ መስዋዕት ማቅረብ አላስፈለገው። እርሱ ፍጹም ታዛዥ ስለነበረ ቅዱስ ንጹሕ መስዋዕት አድርጎ ራሱን በሰጠ ጊዜ ወገኖቼ ሆይ ስለ ዓለም ሁሉ ኃጢአት ለአንዴና ለመጨረሻ ጊዜ መስዋዕት አቀረበ። ከኢየሱስ በኋላ የሚቀርብ ሌላ መስዋዕት የለም። ምክንያቱም ኢየሱስ ፍጹም መስዋዕት ስለሆነ። ጌታ የተባረከ ይሁን። ኢየሱስ ፍጹም ሰው ስለሆነ፣ ፍጹም ኃጢአት የሌለበት ስለሆነ ጌታ የተባረከ ይሁን። ኢየሱስ እስከ ሞት፣ ያውም እስከ መስቀል ሞት ድረስ በመታዘዙ በእርሱ መስዋዕትነት ወገኖቼ ሆይ ድነት ለሰዎች ሁሉ እንዲገኝ፣ በእርሱ በኩል ብቻ ድነት ለሰዎች ሁሉ እንዲሆን እግዚአብሔር የኢየሱስን መስዋዕትነት ተቀበለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ፍጹም መስዋዕት የሆነው ምንም ኃጢአት ስለሌለበት ነው። ጌታ የተባረከ ይሁን። ወገኖቼ ኢየሱስ ባይታዘዝ ኖሮ፣ ኢየሱስ ባይሞት ኖሮ ድነት ፈጽሞ የማይታሰብና የማይቻል ነገር ይሆን ነበር። የኢየሱስ ትሕትና፣ የኢየሱስ መታዘዝ፣ የኢየሱስ መሞት ወገኖቼ የመዳናችን ቁልፍ ነው። የመዳናችን ቁልፍ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የኢየሱስ ትሕትና እኛን ለመጥቀም፣ እኛን ለማዳን፣ እኛን ከአባቱ ጋር አንድ ለማድረግ፣ እኛን ከራሱ ጋር አንድ ለማድረግ፣ እኛን እርስ በርሳችን አንድ ለማድረግ፣ ሃሌሉያ፣ አንድ ለማድረግ ነበር። ለአንድነት ነበር የኢየሱስ ትሕትና ከአብ ጋር ከራሱ ጋር እርስ በርሳችን። የኢየሱስ ትሕትና እግዚአብሔር አብን ለማክበር፣ የኢየሱስ ትሕትና እግዚአብሔር አብን ለማክበር እኛንም ሰዎችን የተዋረድነውን የተናቅነውን በኃጢአት የረከስነውን እኛንም ለማክበር ነበር። ክብር ለኢየሱስ ይሁን። ትሕትና ሌሎችን ለመጥቀም ሲባል ራስን ዝቅ ማድረግ። በኢየሱስ ዝቅታ እኛ ከፍ አልን። ክብር ለኢየሱስ ይሁን። በኢየሱስ መዋረድ እኛ ከበርን። በእርሱ መሞት እኛ ሕይወት አገኘን። የጌታ ስም ብሩክ ይሁን። ሃሌሉያ። የኢየሱስ ክርስቶስን ትሕትና ክብሩን መተው ሰው መሆኑንና እስከ መስቀል ሞት ድረስ መታዘዙን እግዚአብሔር በመቀበሉ በእርሱ በኩል ብቻ ሰው ከእግዚአብሔር ጋር ሊታረቅ፣ ሰው ሊድን፣ እግዚአብሔርን ሊያከብር፣ ወደ እግዚአብሔር ሊቀርብ፣ በሰውና በእግዚአብሔር መካከል ኅብረት ሊሆን በእርሱ በክርስቶስ በኩል ብቻ የሚቻል ሆነ። ጌታ የተባረከ ይሁን። በእርሱ በኩል ብቻ የሚቻል ሆነ። የጌታ ስም ብሩክ ይሁን። እግዚአብሔር ኢየሱስ ክርስቶስን በማክበር ከፍ ከፍ በማድረግ የኢየሱስ ክርስቶስን ትሕትና እግዚአብሔር እንደተቀበለው አሳየ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ ፍጹም አምላክ ፍጹም ሰው ሆኖ በትሕትና በፈቃዱ ማንም ሳያወርደው ራሱን ያዋረደው፣ ማንም ሳያስገድደው በፈቃዱ ራሱን ስለኛ በመስቀል ላይ የሰጠው መስዋዕት ያደረገው ኢየሱስ እርሱን እግዚአብሔር አከበረው። ክብር ለእግዚአብሔር። እርሱን እግዚአብሔር ተቀበለው። የእርሱን መስዋዕትነት እግዚአብሔር አጸደቀው።
ከእርሱ በቀር ሌላ መስዋዕት የለም። ከእርሱ በቀር ሌላ ክህነት የለም። ከእርሱ በቀር ሌላ መዳን የለም። ከእርሱ በቀር ሌላ ጌታ የለም። ክብር ለኢየሱስ ይሁን። ዝቅ ያለው ኢየሱስ እሱ የከበረ መሆኑ እግዚአብሔር አክብሮ አክብሮ ትሕትናውን መቀበሉን አሳየ። የጌታ ስም ብሩክ ይሁን። በቀረን ጊዜ እግዚአብሔር ኢየሱስን ያከበረው እንዴት እንደሆነ እንመለከታለን። ሶስት basic የሆኑ ነገሮችን በዚህ ክፍል ውስጥ እናያለን። አንደኛው ከስም ሁሉ በላይ ያለውን ስም በመስጠት እግዚአብሔር አከበረው። ክብር ለኢየሱስ ይሁን። ከስም ሁሉ በላይ የሆነውን ስም በመስጠት ቁጥር 9 ላይ ስለዚህ ይላል፣ ዝቅ ስላለ፣ ራሱን ስላዋረደ፣ እስከ መስቀል ሞት ድረስ የታዘዘ ስለሆነ ስለዚህ እግዚአብሔር እጅግ ከፍ አደረገው። የቀድሞ ትርጉም እዚህ ላይ በጣም ደስ ይላል። እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ሃሌሉያ! እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ክብር ለኢየሱስ ይሁን። እስቲ ጩሁና ኢየሱስ በሉ። አሜን። ከስም ሁሉ በላይ የሆነ ስም፣ ያለ ልክ ከፍ ከፍ ያለ ስም ኢየሱስ። ክብር ለኢየሱስ ይሁን። ኢየሱስን፣ ክብሩን የተወውን ኢየሱስን፣ ፍጹም ሰው የሆነውን ኢየሱስን፣ ራሱን ባዶ ያደረገውን ኢየሱስን፣ የተዋረደውን ኢየሱስን፣ ባሪያ የሆነውን ኢየሱስን፣ የውርደትን ጥግ፣ የዝቅታን የመጨረሻ ዝቅታ ዝቅ ያለውን ኢየሱስን፣ የተጠላውን በሰውም የተናቀውን ኢየሱስን እርሱን እግዚአብሔር ያለ ልክ፣ ሃሌሉያ፣ ከፍ ከፍ አደረገው። ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ የሆነውን ስም ሰጠው። ክብር ለኢየሱስ ይሁን። ከከፍታዎች ሁሉ ይልቅ ከፍ፣ ከስሞች ሁሉ በላይ ከፍ ያለውን ስም እግዚአብሔር ሰጠው። ክብር ለእግዚአብሔር ይሁን። ያ ሲወለድ ሰው ሆኖ ዝቅ ብሎ ትሑት ሆኖ ሲመጣ የተሰጠው ስም እርሱ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ ተብሎ በመልአክ የተነገረው ያ ስም ዝቅ ያለ ስም አይደለም፣ ባዶ ስም አይደለም፣ የተዋረደ ስም አይደለም፣ የተራ ሰው ስም አይደለም። No more። የኢየሱስ ስም እንደሱ አይደለም። ይሄ ስም ከስሞች ሁሉ በላይ ነው። ይሄ ስም ከከፍታዎች ሁሉ በላይ ከፍ ያለ ስም ነው። የጌታ ስም ብሩክ ይሁን። እግዚአብሔር ያለ ልክ ከፍ ከፍ አደረገው። የጌታ ስም ብሩክ ይሁን። እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም የእግዚአብሔር ወልድ ስም ኢየሱስ። ሃሌሉያ። የኢየሱስ ክርስቶስ ከፍታ ወገኖች ሆይ ከትንሣኤው ይጀምራል። ከትንሣኤው ይጀምራል። ትሕትናው እስከ ሞት እስከ መቃብር ድረስ ዝቅ ያለው ኢየሱስ መውረዱ ሰው በክርስቶስ ላይ ያደረገው የመጨረሻው መውረድ እሱን በመስቀል መግደልና በመቃብር ውስጥ ማተም ነበር። ኦ የጌታ ስም ብሩክ ይሁን። እግዚአብሔር ኢየሱስን ማክበር ሲጀምር ክብር ለኢየሱስ ይሁን። ምን እንዳደረገ ታውቃላችሁ? መቃብርን ፈንቅሎ በትንሣኤ ኃይል የሞትን ጣር አጥፍቶ ኢየሱስን እግዚአብሔር ከሙታን አስነሳው። ክብር ለኢየሱስ ይሁን። አስነሳው፣ አስነሳው። ትንሣኤው የክርስቶስ ክብር ነበር። የክርስቶስ ከፍታ ነበር። ሐዋርያት ይህንን ኢየሱስን እግዚአብሔር አከበረው ብለው ሲሰብኩ ምን ነበር የሚሰብኩት? ትንሣኤውን ነበር የሚሰብኩት። ትንሣኤውን ነበር። ማንም የተነሳ የለም። ማንም ሞትን ሊያጠፋ፣ ሊያስቀር፣ ሊከለክል አልቻለም። ሁሉ በሞት ተይዟል። ኢየሱስ ግን የሞትን ጣር አጥፍቶ፣ ሃሌሉያ፣ በትንሣኤ ኃይል ኢየሱስ ተነስቷል። ክብር ለኢየሱስ ይሁን። የሐዋርያት ሥራ ላይ አልፎ አልፎ ጥቅሶች እናያለን። የሐዋርያት ሥራ ምዕራፍ 2 ቁጥር 23 እና 24 ላይ ሐዋርያው ጴጥሮስ በመንፈስ ቅዱስ ተሞልቶ ስለ ኢየሱስ ሲመሰክር እንደዚህ አለ። እናንተም በክፉ ሰዎች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለም ይላል። ሃሌሉያ! ሞት ይዞ ሊያስቀረው አልቻለም። ያ የሞተው፣ ያ የተዋረደው፣ ያ በመቃብር የተዘጋበት ኢየሱስ እሱ የከበረ ጌታ ነው። ሃሌሉያ! ሞት ይዞ ሊያስቀረው አልቻለም፣ አልቻለም። ምዕራፍ 5 በጣም አስደናቂ ቃል ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 30 እና 31፣ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ ከሙታን አስነሳው። ሃሌሉያ! እርሱም ለእስራኤል ንስሐንና የኃጢአትን ስርየት ይሰጥ ዘንድ እግዚአብሔር የሁሉ ራስና አዳኝ አድርጎ በቀኙ ከፍ ከፍ አደረገው ይላል። ሃሌሉያ፣ ሃሌሉያ። እናንተ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ደግሞስ ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ እግዚአብሔር ከሁሉ በላይ፣ ሃሌሉያ፣ ከሁሉ በላይ የሁሉ ራስ የሁሉ አዳኝ አድርጎ በቀኙ ከፍ ከፍ አደረገው ይላል። የእግዚአብሔር ስም ብሩክ ይሁን። ይሄንን ኢየሱስን እግዚአብሔር ከፍ አደረገው። ይህን የተዋረደውን ኢየሱስን አከበረው። ሃሌሉያ። ይህን የሁሉ ዝቅ ያለውን የሁሉ የበላይ አደረገው። ክብር ለኢየሱስ ይሁን። የከፍታዎች ሁሉ ከፍታ የኢየሱስ ሆነ። ከዛ በላይ ከፍ ያለ ነገር የለም። ክብር ለኢየሱስ ይሁን። ኦ ሃሌሉያ፣ ሃሌሉያ። የሁሉ ራስና የሁሉ አዳኝ አድርጎ በቀኙ ከፍ ከፍ አደረገው። ምን ማለት ነው? ሌላ ራስ የለም፣ ሌላ የበላይ የለም፣ ሌላ አዳኝ የለም። ሁሉ በእርሱ እንዲድን፣ ሁሉ ለእርሱ እንዲገዛ እግዚአብሔር ከሁሉ በላይ ራስና አዳኝ አድርጎ ከፍ ከፍ አደረገው ይላል። ጌታ የተባረከ ይሁን። ለዚህ ነው ሐዋርያው ጴጥሮስ በሐዋርያት ሥራ 4:31 ላይ እንዲህ ብሎ የተናገረው። የሐዋርያት ሥራ 4:31 ምናልባት በቃላችሁ የምታውቁት ጥቅስ ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም። ያለው ስም የቱ ነው? እስቲ አንድ ላይ ኢየሱስ። ሃሌሉያ። የኢየሱስ ስም ብቻውን ያድናል። ብቻውን ያድናል። ሌላ ስም የለም። ሌላ ስም የለም። ወገኖቼ ሆይ፣ ከሰማይ በታች ብዙ የሚያስገርሙ ስሞች አሉ። ብዙ የሚያስደንቁ ስሞች አሉ። የኃያላን ስሞች፣ የባለጠጎች ስሞች፣ የነገስታት ስሞች፣ የሃይማኖት መሪዎች ስሞች፣ የፖለቲካ መሪዎች ስሞች፣ የጥበበኞች ስሞች፣ የጦረኞች ስሞች አሉ። አንዱም ስም አያድንም። የሚያድን፣ ሃሌሉያ፣ የኢየሱስ ስም ብቻ ነው። የኢየሱስ ስም ብቻ ነው። ለዚህ ነው ኢየሱስ ያድናል የምንለው። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ከስሞች ሁሉ በላይ የሆነ ስም፣ እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም፣ ለሰው ሁሉ ራስና አዳኝ አድርጎ በቀኙ ከፍ ከፍ ያደረገው የጌታ የኢየሱስ ክርስቶስ ስም ያድናል። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። በጣም ያስገርም ነገር ነው። ክብር ለኢየሱስ ይሁን። የሚያድን አንድ ስም የኢየሱስ ክርስቶስ ስም ኤፌሶን ምዕራፍ 1 ቁጥር 20 እና 21 ላይ እንዲህ ይላል። ኤፌሶን 1 20 እና 21፣ ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ይህ ኃይል ነው። የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን፣ ይህን ስሙ፣ እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው ይላል። ሃሌሉያ! ኢየሱስ የተቀመጠው ከስሞች ሁሉ በላይ። ክብር ለኢየሱስ ይሁን። በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን እስከ ዓለም ፍጻሜ ድረስ የፈለጋችሁትን አይነት ስም ሰይሙ። የኢየሱስ ስም ከሁሉ በላይ ነው። ሃሌሉያ! እንደ ኢየሱስ ያለ ስም የለም። እንደ ኢየሱስ ያለ ስም የለም። ወገኖቼ፣ ከሙታን ሲያስነሳው፣ ኢየሱስን በአብ ቀኝ ሲያስቀምጠው፣ ከግዛትና ከስልጣናት ከኃይልና ከጌትነት ሁሉ በላይ ሆኖ ኢየሱስ በአብ ቀኝ ተቀመጠ። እግዚአብሔር አከበረው። የወረደው ኢየሱስ እግዚአብሔር አከበረው። ክብር ለኢየሱስ ይሁን። ወገኖቼ፣ ስሙ ከፍታውን፣ ስልጣኑን፣ ስፍራውን፣ መለኮትነቱን አረጋግጧል። እንደ ኢየሱስ ያለ ስም የለም፣ ለዘላለም አይኖርም። ስሙ ከስሞች ሁሉ በላይ ነው። ክብር ለኢየሱስ ይሁን። ሁለተኛው እግዚአብሔር ኢየሱስ ክርስቶስን ያከበረው ጉልበት ሁሉ ለኢየሱስ ስም እንዲንበረከክ በማድረግ፣ ጉልበት ሁሉ ለኢየሱስ ስም እንዲንበረከክ። ቁጥር 10 ላይ ይህንን ነው የምታዩት። ይኸው በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ። ሃሌሉያ! ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ። ክርስቶስ በሁሉ ላይ ገዢ እንዲሆን አደረገው። እግዚአብሔር የተባረከ። በሁሉ ላይ ገዢ እንዲሆን በትህትና የተዋረደውን ኢየሱስን፣ ስልጣን የሌለው፣ ኃይል የሌለው፣ ምንም የሌለው ባዶ የመሰለውን ኢየሱስን፣ ይህንን ትህትና እግዚአብሔር ሲቀበለውና ሲያከብረው በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ እግዚአብሔር አደረገ። የጌታ ስም ብሩክ ይሁን። ከትንሣኤው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በማቴዎስ 28:18 ላይ ተልእኮ ሲሰጣቸው ያላቸው ነገር ይህን ነበር። ስልጣን ሁሉ በሰማይና በምድር ተሰጠ ተሰጠ። በሰማይ ስልጣን የኢየሱስ ነው። በምድር ስልጣን የኢየሱስ ነው። ኢየሱስ በሰማይና በምድር የማይገዛው ነገር የለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖቼ፣ የእግዚአብሔር መለኮታዊ እቅድ፣ የሥላሴ መለኮታዊ እቅድ ምንድን ነው ብትሉ በኤፌሶን ምዕራፍ 1 ቁጥር 10 ላይ የተገለጠው። ኤፌሶን 1:10 እንደምናነበው በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይና በምድርም ያሉትን ሁሉ፣ ሃሌሉያ፣ በሰማይና በምድር ያሉትን ሁሉ ራስ በሆነው በክርስቶስ ስር መጠቅለል ነው። በክርስቶስ ስር መጠቅለል። ሁሉ እያለው ምንም እንደሌለው የሆነው የተዋረደው ባዶ የሆነውን ኢየሱስን አሁን እግዚአብሔር አከበረው። አሁን በሰማይና በምድር ያለው ሁሉ በኢየሱስ ክርስቶስ ምን እንዲሆን አደረገ? እንዲጠቀለል አደረገ። የጌታ ስም ብሩክ ይሁን። ወገኖቼ፣ ክርስቶስ የሞተው በትህትና የሆነውን ሁሉ የሆነው ሁሉን በእርሱ ስር ለመጠቅለል። ጌታ የተባረከ ይሁን። ሁሉን በእርሱ ስር ለመጠቅለል፣ እኔንና እናንተን በእርሱ ስር ለመጠቅለል። የጌታ ስም ብሩክ ይሁን። ሐዋርያው በሮሜ ምዕራፍ 14 ቁጥር 9 ላይ እንደዚህ ይላል። ሮሜ 14:9፣ ለዚሁ የሙታንና የሕያዋን ጌታ ይሆን ዘንድ፣ የሙታንና የሕያዋን ጌታ ይሆን ዘንድ ክርስቶስ ሞቷል፣ በሕይወትም ተነስቷል ይላል። ጌታ የተባረከ። ሞቷል፣ ደግሞ ተነስቷል። ለምን? ሕያዋንና ሙታንን ይገዛ ዘንድ፣ ሁሉን ይገዛ ዘንድ ክርስቶስ ሞቷል። የጌታ ስም ብሩክ ይሁን። እስከ ሞት ድረስ የታዘዘው ትሑቱን ኢየሱስን እግዚአብሔር ከሙታን በማስነሳት ሁሉ ለእርሱ እንዲንበረከክ በሁሉ ላይ ስልጣን ያለው ጌታ እንዲሆን እግዚአብሔር በሁሉ ላይ ባለስልጣን አደረገው። ሁሉ በእርሱ ስር እንዲገዛ። የጌታ ስም ብሩክ ይሁን። ስለዚህ ወገኖች፣ ከኢየሱስ በላይ የምንጠራው ሌላ ስም የለም። ከኢየሱስ በላይ የምንገዛለት ሌላ ስልጣን የለም፣ ሌላ ኃይል የለም፣ ሌላ አምላክ የለም፣ ሌላ ገዢ የለም። ሁሉ ለእርሱ እንዲገዛ እግዚአብሔር አደረገ። የጌታ ስም ብሩክ ይሁን። ሰዎች ሁሉ በኢየሱስ ክርስቶስ ፊት ይንበረከካሉ። ሰዎች ሁሉ ይንበረከካሉ። ግድ ጉልበት ሁሉ አይደል የሚለው ለኢየሱስ ስም ይንበረከክ ዘንድ፣ በሰማይ ያለ በምድር ያለ ሁሉ ለኢየሱስ ይንበረከክ ዘንድ። ሰዎች ሁሉ በግድ ይንበረከካሉ። በግድ ከመንበርከካቸው በፊት በውድ የተንበረከኩ የታደሉ ናቸው። ወደው እንደኛ ጌታ ሆይ ያሉ ራሳቸውን የሰጡ ሃሌሉያ የታደሉ ናቸው። በሁለት መንገድ ሰዎች ይንበረከካሉ። አንደኛው በሕይወት እያሉ ይንበረከካሉ። በሕይወት እያሉ ለሚንበረከኩ ድነት ይሆንላቸዋል። ሃሌሉያ! ድነት መዳን ይሆንላቸዋል። ጌታ ሆይ ለሚሉ ከስም ሁሉ በላይ ለሆነው ስም የሚገዙ ለእነሱ መዳን ይሆናል። የጌታ ስም ብሩክ ይሁን። አሁን በሕይወት እያለን እጃችንን ለሱ ሕይወታችንን ለሱ ብንሰጥ መዳን ይሆንልናል። መዳን ይሆናል። እግዚአብሔር ሁሉ ለሱ እንዲገዛ፣ ሁሉ ለሱ እንዲሰግድ፣ ሁሉ ለሱ እንዲንበረከክ፣ ሁሉ ለሱ እንዲገዛ እግዚአብሔር ስልጣንን ሁሉ ለክርስቶስ ሰጥቷል። ጌታ የተባረከ ይሁን። ለዚህ ነው ኢየሱስ ያድናል የምንለው። ለዚህ ነው ኢየሱስ ጌታ ነው የምንለው ነው ቃሉ ስለሚል። ሌላ አዳኝ፣ ሌላ ጌታ የለም። ሌላ ስም፣ ሌላ መማጠኛ፣ ሌላ ምንጠራው የለም። የምድር ዘመናችን ሳያበቃ ለኢየሱስ ብትንበረከኩ ይሻላል፣ ይሻላል። ድነት ይሆንልናል። ሃሌሉያ! ሕይወት ይሆንልናል። ሕይወት በረከት ይሆንልናል፣ ይሆንልናል። የጌታ ስም ብሩክ ይሁን። አይ እምቢ ካልን ከሞትን በኋላም የምድር ዘመናችን ሲያበቃ በግድ እንንበረከካለን፣ እንንበረከካለን። እሱኛው መንበርከክ ለጥፋት የሆነ መንበርከክ፣ ለጥፋት።
ሮሜ 14 ላይ እንዲህ ይላል። ሮሜ 14 ከ10 እስከ 12፣ ሁላችንም በእግዚአብሔር የፍርድ ወንበር ፊት እንቀርባለንና እንዲህ ተብሎ ተጽፏል፣ እኔ ሕያው ነኝና ጉልበት ሁሉ ለእኔ ይንበረከካል፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ ለእግዚአብሔር ይመሰክራል ይላል ጌታ። ቁጥር 12፣ ስለዚህ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። ትንበረከካለህ፣ መልስ ትሰጣለህ፣ ያለ ሂሳብን ታገኛለህ። ምሕረት ቢደረግልን መልካም ነው። በሕይወት እያለን እድሉ አለ። No ብንል ግን ያኔ ትመልሳለህ። ጉልበት ሁሉ ይንበረከካል። ሁላችን በፍርድ ወንበር ፊት እንቆማለን። ዛሬ ለተንበረከኩ ሃሌሉያ ደስታ ነው። ዛሬ ለተንበረከኩ አምልኮ ነው። ዛሬ ለተንበረከኩ ክብር ነው። ዛሬ አልንበረከክም ላሉ ግን ምንም ማድረግ አይቻልም። አያድርስም፣ አያደርስም። ዛሬ ነው፣ ዛሬ አቃልለነው፣ ዛሬ እንደ ተራ የቆጠርነው፣ ዛሬ ያፌዝንበት ኢየሱስ ያኔ በፊቱ እንቆማለን፣ እንቆማለን። ማንም አያመልጥም። ለምን? እግዚአብሔር ያለ ልክ አከበረው፣ ስልጣንን ሁሉ ለእርሱ ሰጠው። ሞቶልሃል፣ ወርዷል። አንተ ከእርሱ ጋር እንድትሆን የማይሆነውን ሆኗል። እምቢ ካልክ ምን ይደረግ? ምን? አንዳንድ ጊዜ አሁን ያለው generation በጣም የሚገርም generation ነው። God is not fair ይላል። ልክ አይደለም እግዚአብሔር። እግዚአብሔር ምን ያህል እዚህ ድረስ ወርዶ የት ሂድ? ከዚህ በላይ ምን ይሁን? ምን ይሁን? እግዚአብሔር አንተን ለማዳን እግዚአብሔር ምን ያድርግ? ሞቷል። ለአንተ ሞቷል። አንተ ከወረድክበት ዝቅታ በታች ዝቅ ብሎ ያኔ መልስ ትሰጣለህ። አሁን ለተቀበልን ሃሌሉያ፣ ሃሌሉያ፣ እግዚአብሔር የተባረከ ይሁን። ወገኖቼ፣ የምድር አምላክ ለሆነው፣ እኛን ለማዳን ሲል ከሰማየ ሰማያት ለወረደው፣ ከቅድስት ድንግል ማርያም ለተወለደው፣ በመስቀል ላይ ለሞተውና ያለ ልክ ከፍ ከስምም ሁሉ በላይ የሆነውን ስም ለሰጠው ክርስቶስ እንንበርከክ፣ እንገዛ፣ እናምልከው፣ እንኑርለት። የመጨረሻው ኢየሱስን የክርስቶስን ጌትነት በመመስከር፣ የክርስቶስን ጌትነት በመመስከር። ቁጥር 11፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እግዚአብሔር የተባረከ። ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የተዋረደው፣ በመስቀል ላይ የሞተው ኢየሱስ፣ እግዚአብሔር ትሕትናውን የተቀበለው፣ ከሙታን ያስነሳው ኢየሱስ፣ ምላስ ሁሉ ጌትነቱን ያደረገ። እግዚአብሔር የተባረከ። ምላስ የሐዋርያት ሥራ ምዕራፍ 2 ቁጥር 36 እንደዚህ ይላል። ክፍል 36፣ እንግዲህ እግዚአብሔር ይህን እናንተ የሰቀላችሁትን ኢየሱስ ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይረዳ ይላል።
የእስራኤል ወገን ሁሉ ይወቅ፣ እናንተ የሰቀላችሁትን ክርስቶስን እግዚአብሔር ምን አደረገው? ጌታም አደረገው፣ ክርስቶስም አደረገው። ክብር ለእግዚአብሔር። ኢየሱስ ጌታ እግዚአብሔር ነው ያደረገው። ዝም ብለን እኛ ያለ ወረዱ፣ አውረደ፣ ወረደ ታች የመጨረሻ ሰው ሆነ። ሰው ፊቱን እንደሚሰውርበት ኢሳይያስ የተናቀ ነው፣ እኛም አከበርነው። እግዚአብሔር ጌታ ክርስቶስ አደረገው። ክብር ለእግዚአብሔር አደረገው። ወገኖቼ ኢየሱስ ጌታ ነው። ኢየሱስ ጌታ ነው ማለት የክርስትና ቁልፍ ቁልፍ ነገር፣ የክርስትና አንዱ መሰረታዊ የእምነት ከኢየሱስ በቀር ሌላ ጌታ የለም። ሌላ ጌታ የለም። ክብር ለኢየሱስ ይሁን። ያ የተናቀው፣ ያ የተዋረደው፣ ያ የተተፋበት፣ የተገረፈው፣ ያ የተሰቀለው፣ ያ በሰው የተቀበለው፣ ያ ምስኪን ሰው መሰለው ኢየሱስ ጌታ ጌታ እሱ መለኮት ነው። እሱ እግዚአብሔር ኢየሱስ ክርስቶስ ለሰው ልጆች ድነት የሰራው ሁሉ confirm ያደረገው በዚህ እግዚአብሔር ጌታ ክርስቶስም አደረገው። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ሮሜ ምዕራፍ ቁጥር 9 13 በጣም የሚገርም ከ9 እስከ 13 ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ፣ ትድናለህ። የምትጸድቀው በልብህ አምነህ ነው፣ የምትድነው በአፍህ መስክረህ ነውና መጽሐፍ እንደሚል በእርሱ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለምና አንዱ ጌታ ኢየሱስ፣ አንዱ ጌታ የሁሉ ጌታ ነውና የሚያምኑትንም አብዝቶ ይባርካል። ቁጥር 13 የጌታን ስም የሚጠራ ሁሉ ይድናልና። ሃሌሉያ! ኢየሱስ ጌታ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! የጌታን ስም የሚጠራ ሁሉ ይድናልና። የጌታ ስም ብሩክ። ይህንን እያለ ሐዋርያ ጳውሎስ ቀጥሎ ሲናገር ስለ እምነት ነው የሚናገር። ዝም ብሎ ኢየሱስ ጌታ ነው ማለት ሳይሆን እንዴት ኢየሱስ ጌታ ነው እንደሚባል ሲናገር ያላመኑበትን እንዴት አድርገው ይጠሩታል ይላል። እንዴት አድርገው ይጠሩታል? ኢየሱስ ጌታ እንደሆነ ካላመንክ እንዴት ብለህ ጌታ ነው ትላለህ? ኢየሱስ ጌታ። እናምናለን። ኢየሱስ ጌታ። እኔ አምናለሁ ኢየሱስ ጌታ። እናንተ ታምናላችሁ ኢየሱስ ጌታ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ነው። እግዚአብሔር ጌታ ክርስቶስም አደረገው። የድነት ራስ አደረገው። ጌታ የተባረከ ይሁን። የኢየሱስ ጌትነት አምላክነቱንም የሚያመለክት፣ አምላክነቱን የሚያመለክት፣ ኢየሱስ በምድር ላይ ጌታ እንደሚባሉ እንደ ሌሎች ሰዎች አይደለም፣ እንደ ሌሎች ጌቶች አይደለም። የኢየሱስ ጌትነት መለኮታዊ ነው። አምላክ ነው ኢየሱስ። ክብር ለኢየሱስ ይሁን። እዚህ ላይ በጣም የሚያስደንቅ ቃል ነው የምናየው። የመለኮት አሰራርንም በዚህ ውስጥ እናያለን። የኢየሱስን ስም መለኮታዊነት ተገልጦ እናየዋለን። ጌትነቱ መለኮታዊነቱን መግለጡን እናያለን።
በሚያስገርም ሁኔታ የኢየሱስ ጌትነት ሲመሰከር፣ ኢየሱስ ጌታ ነው ሲባል ማን ነው የሚከብረው ነው የሚለው? እግዚአብሔር ይከብራል። የሚገርም፣ እግዚአብሔር ይከብራል። እንደሱ ተረድታችኋል? ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል። ኢየሱስ ጌታ ነው ስንል እግዚአብሔር ይከብራል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለምን? ኢየሱስ እግዚአብሔር ስለሆነ፣ ኢየሱስ አምላክ ስለሆነ፣ ኢየሱስ ጌታ ስለሆነ፣ ጌታ ስለሆነ። ኢየሱስ በዚህ ምድር ሲመላለስ ደጋግሞ ይናገር የነበረው እኔ የመጣሁት አባቴ ላከብር ነው ነበር። አብን ላከብር ነው። አባት ሆይ፣ የሰጠኸኝን ስራ በምድር ፈጽሜ አከበርኩህ። አሁን አንተ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ። ኢየሱስ አባቱን አከበረ። አባቱ ደግሞ ኢየሱስን አከበረ። የኢየሱስ መክበር ደግሞ ለአብ ክብር ሆነ። ክብር ለእግዚአብሔር ይሁን። የኢየሱስን መለኮታዊ አንድነት፣ ከአብ ጋር ያለውን ህብረት ትመለከታላችሁ። የጌታ ስም ብሩክ ይሁን። ስለዚህ የኢየሱስ ክርስቶስ ትህትና በጣም effective፣ በጣም ውጤታማ የሆነ ትህትና። እግዚአብሔር በክርስቶስ ሊሰራ ያለውን ስራ ሁሉ perfectly እንዲሰራ አድርጎታል። በዚህ ምክንያት እግዚአብሔር ኢየሱስን አከበረው። ከስሞች ሁሉ በላይ የሆነውን የከበረ ስም ሰጠው። ጉልበት ሁሉ ለእርሱ እንዲንበረከክ አደረገ። ምላስም ሁሉ ጌትነቱን እንዲመሰክር አደረገ። ክብር ለኢየሱስ ይሁን። በዚህ በኢየሱስ ክርስቶስ በኩል እኛ ዳንን።